የአማራ ሕዝብ ያጋጠመውን የልማትና የህልውና ጥያቄ ከመፍታት አንጻር የከፍተኛ ትምህርት ተቋማትና የአማራ ምሁራን የሚጠበቅባቸውን እየተወጡ እንዳልሆነ የባህር ዳር ከተማ ነዋሪዎች ተናገሩ። የባህር ዳሩ ሪፖርተራችን ያለለት ወንድዬ አነጋግሯቸዋል። ተከታትለን እንመለስ።
የአማራ ምሁራኖች ከሀገሪቱ ሰፊውን ቁጥር የሚይዙ ምሁራኖች ናቸው። አሁን እነሱ ህብረተሰቡን ወደ አንድ ከማምጣት ይልቅ እርስ በርስ እንዲጋጭና እንዲባላ የሚያደርጉበት ሁኔታ ነው ያለው እና እውቀታቸውን ተጠቅመው የ political strategy፣ የ economical strategy ነድፎ ህዝቡን ወደ ተሻለ ነገር መቀየር አለባቸው እንጂ እንደዛ ባያደርጉ ጥሩ ነው።
በክልላችን ብዙ የከፍተኛ ትምህርት ተቋማት አሉ። ብዙ ምሁራን አለ። ብዙ በቃ ከህብረተሰቡ የተሻሉ የምንላቸው ብዙ ሰው አለ። ግን እንደ ክልል እንደ ዜጋ አማራ ክልል ላይ ያሉት ምሁራን ራሳቸውን አግልለዋል ከዚህ አይነት ነገር እና እያንዳንዳቸው እንደውም ስለ ራሳቸው ነገር ነው መጨነቅ እንጂ እንደተማረ ሰው ያው ማሰብ አቁመዋል። ራሳቸውን ነጻ አድርገዋል። ከነሱ ይልቅ እንደውም ከተማሩት ከምንላቸው ይልቅ ሌላው ተራው ማህበረሰብ፣ ያልተማረው ማህበረሰብ ስለ አማራነት ይጨነቃል። ስለ አማራነት እንደዚህ መሆኑ ይሄ ነገር ራሱ መፈጠሩን ከነሱ ይልቅ ያልተማረው ነው የሚጨነቀው የሚጠበበው ስለ አማራነት ማለት ነው። እና የተማረ የምንላቸው በከፍተኛ ትምህርት ተቋማት ያሉ መምህራንም ይሁን ባለሙያዎች እያንዳንዱ ከዚህ አይነት ነገር በፍራቻም ይሁን ወይም ለራስ ኑሮ በማሰብ ይሁን ሙሉ ለሙሉ ራሱን አግሏል። እኛ የሚሰማን እንደዛ ነው። የተማረው አካል ምንም አይነት ነገር ለአማራ አስተዋጽኦ እያደረገ አይደለም። ሌሎች ቦታ ሌሎች ክልሎች ላይ ተደራጅተው ብዙ ነገር እያደረጉ ነው ያሉት። እንደውም ከዛ ብሶ የአማራ ክልል የተማረ የሚባሉት እርስ በርስ ጭራሽ ለአማራ ከመጨነቅ ይልቅ አማራን ለማፍረስ የሚጥሩ ሁሉ ነው የሚመስለኝና አማራ ላይ ያሉት ምሁራን እርስ በርስ ከመጨቃጨቅ እርስ በርስ ለውድቀት ከመጣር የዘለለ ምንም አይነት ፋይዳ ለህብረተሰቡ እያደረጉ አይደለም። ህብረተሰቡን እንደውም ያልተማረው ህብረተሰብ ይሻላል ከነሱ። ያልተማረው ህብረተሰብ ለአማራ አንድነት ይጨነቃል፣ ለአማራ ህልውና ይጨነቃል። እነሱ ምንም ስለዛ ነገር ማሰብ አቁማቸዋል። ያው በልቶ ማደር ሆድን መውደድ ይመስለኛል እንደኔ።
ምሁራኑ ለማህበረሰቡ ያደረጉት ነገር በአሁን ሰዓት ያለው ሁኔታ ጥሩ ነው ብዬ አላምንም። መሆን የነበረበት ይሄ elite የተባለው group ማህበረሰቡን ወደ አንድነት ወደ መልካምነት ማምጣት እንጂ ጽንፍ ይዞ የሆነ ነገር ይዞ ከማጋጨት የራሳቸውን ሀሳብ ህዝቡ ላይ ከመጫን ይልቅ ማህበረሰቡ የመጣበትን ባህል አካሄድ የችግርን መፍታት አካሄድን ማስቀጠል ያለበት ይመስለኛል። በዛ መልኩ ቢሆን ምሁሩም የተማረውም አካል የመፍትሄ አካል ይሆናል ማለት ነው። አሁን ግን የችግሩ አካል እየሆነ የተቸገርንበት ጊዜ ይመስለኛል።
የክልሉ ተወላጅ special ለይተን ስንወስደው ለክልሉ እድገት ማህበራዊ፣ ኢኮኖሚካዊ የሆኑ እድገት ከማምጣት አኳያ የእነሱን ሚና ተጫውተዋል ወደሚለው ስንመጣ ውስንነቶች ይታያሉ። ውስንነቶች አሉ። እንደ ምሁር እያንዳንዱ ምሁር የራሱን ጥቅም ከግል ጥቅም ጋር እያያዘ ወደ ለምሳሌ አክቲቪስት ነን ብለው የጀመሩ አንዳንድ ምሁራኖችን ስናይ የራሱን የግል ጥቅም political ጥቅም እንጂ የማህበረሰቡን ጥቅም ተወጥተዋል ማለት አይቻልም። እንደ አሁን ክልሉ ብዙ ምሁራኖች የፈለቁበት ክልል ነው። ከዚህ አኳያ በኢትዮጵያ ውስጥ ያሉ የአማራ ክልል ተወላጅ ምሁራንም ውጭ ሀገር ያሉትም ሚናቸውን ተወጥተዋል ማለት አልችልም። በአጠቃላይ ማለት ነው። የተወሰነ የሚታዩ ነገሮች አሉ፣ መልሰው ታይቶ የሚጠፋ ነገር ነው ያለው።
ምን ማድረግ አለባቸው?
ከዚህ አይነት ነገር መውጣት እና ያው ሌሎች ክልሎች ምን እያደረጉ ነው፣ ሌሎች ክልሎች ላይ የተማሩት የእነሱ ቦታ ላይ ያሉት ምን እየሰሩ ነው ብሎ ራሳቸው ዞሮ ማየት አለባቸው። እያንዳንዱ ክልል የተማረ የምንለው ብዙ ነገር ሲያደርግ እያየነ ነው። አንድ ላይ ሆነው በጋራ ሆነው ሀሳብ አመንጭተው ክልላቸውን ቢያንስ ቢያንስ በቃ ጥሩ ነገር ውስጥ እየከተቱ ነው። ግን ከፊት ከሁሉም በፊት የነበረውን አማራ እንደውም አሁን የተማረ ትልቅ ባለዳ ነው። አሁን ላይ በቃ የተማረው ባለዳ ነው። ይህንን ክልል አሁን ላለበት የደረሰው ያልተማረው ህብረተሰብ ምንም ሊጠየቅ አይገባውም። በዚህ አይነት ነገር ክልሉ ነገ ቢወድቅ ክልሉ የሆነ ነገር ቢሆን ተጠያቂ ሊሆን የሚገባው አሁን ላይ ያለው የተማረው የተማረው አካል ነው እና ከዛ አይነት ነገር ወጥተው ራሳቸውን ዘወር ብለው ሌሎች ክልሎች ላይ ያሉ ሰዎች ምን እየሰሩ እንደሆነ አይተው እነሱም አንድ ላይ ተደራጅተው ወደዛ የመፍትሄ ሀሳብ ቢያመጡ ደስተኛ ነኝ ይላሉ።
እነዚህ ምሁራን ተደራጅተው ክልላችን ይበልጥ ለማሳደግ በተለይ አሁን ላይ ባለው currently ባለው ማህበራዊ ሁኔታ ግጭት አለ፣ የድንበር ግጭት አለ፣ የብሔር ግጭት አለ። ይህንን ጭራሽ ለማጥፋት ተደራጅተው ምሁራኖች ለመሄድ ያክል እንግዲህ መሪ ያስፈልጋል። ከምሁራኖችም የምሁራን መሪ ያስፈልጋቸዋል።